ሰላም ሰላም፣ እንዴት አደራችሁ? የተከበራችሁና የተወደዳችሁ የዘመን ስፖርት ቤተሰቦቻችን፣ ዘመን ዛሬ ቀጠሯን አክብራ የተለያዩ ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮ ወደ እናንተ ለማድረስ እነሆ ተገኝታለች። ዛሬ በዘመን ስፖርት መሰናዷችን በሀገር ውስጥ የምንመለከተው ጉዳይ ይኖረናል። የአትሌት ደራርቱ ቱሉን ጉዳይ እንመለከተዋለን። ዛሬም ጀግናዋን አትሌት ደራርቱ ቱሉን ስለምን ማንሳት ፈለግን? የፕሮግራማችን መጀመሪያ ርዕሰ ጉዳያችን ይሆናል። ወደ ባህር ማዶ ሻገር እንልና ደግሞም ዛሬ እንግዲህ የአውሮፓ ሊጎች አይኖሩም። የኔሽን ሊግ መርሃ ግብሮችም እንደዚሁም ትላንትና እንግዲህ የመጠናቀቂያ ጨዋታቸውን አስመልክተውናል። ስለዚህ በርካታ ትኩረቶችን ሰጥተን የምንመለከተው የአውሮፓ ሚዲያዎች ምን አሉ የሚለውን ጉዳይ ነው። የዝውውር መረጃዎችን፣ የአሰልጣኞችን እንዲሁም የተለያዩ የእግር ኳሱ ሰዎች በሳምንቱ እንግዲህ የሰጧቸውን አስተያየቶችም ሰብስበን አንድ ላይ አድርገን ወደ እናንተም እያደረስን እንግዲህ ለቀጣዮቹ 20 ደቂቃዎች ቆይታችንን የምናደርግ ይሆናል። ክቡራትና ክቡራን፣ እስከ መጨረሻው ድረስ ቆይታችሁን ከኛ ጋር እንድታደርጉና አክብሮታዊ ግብዣችን ነው። እናንተም ሀሳብ አስተያየታቸውን comment section ኣችን ላይ ያስቀመጣችሁ፣ ለወዳጅ ዘመዶቻችሁ አዲሱ ቻናላችንን እያስተዋወቃችሁ ደግሞ ከኛ ጋር እንድትቆዩም ጋበዝናችሁ። ቀዳሚው ላደረግነው ጉዳይ በቀጥታ የምናመራም ይሆናል። የአትሌት ደራርቱ ቱሉን ጉዳይ እንመልከት። የዛሬ 30 ዓመት ገደማ እንግዲህ የባርሴሎና ፈርጥ የነበሩት አትሌት ደራርቱ ቱሉ እንዲሁም ኤሊያና ሜየር በድጋሚ በካታሎኒያ ግዛት በሆነችው ባርሴሎና መገናኘታቸውም ታዋቂ የአውሮፓ የስፖርት ሚዲያዎች እንደ ጉድ እየዘገቡት ከሚገኙ መረጃዎች መካከል ተጠቃሹ ነው። የባርሴሎና ከተማ በዚህ ሳምንት እንግዲህ የስፖርት ቱሪዝምን እያከበረች ትገኛለች። ታዲያ ባርሴሎናዎች እንግዲህ ከ1992 በኋላ የባርሴሎና ድምቀት የነበሩት አትሌት ኮማንደር ደራርቱ ቱሉ እንዲሁም አሁን ላይ በደቡብ አፍሪካ ዜግነቷ የምትታወቀው ኤሊያና ሜየር የክብር እንግዳ ሆነው ተጠርተዋል። በስፔን ካታሎኒያ ግዛት በባርሴሎና እየተከናወነ በሚገኘው የቱሪዝም ቀን ላይ እንግዲህ እነዚህ ሁለቱ አፍሪካውያን የአትሌቲክሱ ፈርጦች እንግዲህ በዚህ መድረክ ለመገናኘት በቅተዋል። ታዲያ ይህንን እንግዲህ ጉዳይ የተለያዩ የስፔን የመገናኛ ብዙሃን ማርካ፣ እንዲሁም አስ ታይምስ እና ኤልሙንዶ፣ ላ ሪፐብሊካ፣ ሙንዶ ዲፖርቲቮን ጨምሮ የተለያዩ የስፔን ተነባቢ ሚዲያዎች ይህንን ጉዳይ የተቀባበሉት ነው የሚገኙት። አትሌት ደራርቱም ቱሉም ከተለያዩ እንግዲህ መገናኛ ብዙሃኖች ጋር ምናልባት ወደፊት የምታደርገውን ቆይታዎችም እኛም ተከታትለን ወደ አድማጭ ተመልካቾች እንደምናደርስላችሁ ከወዲሁም ቃል እየገባን ወደ ሌሎቹ ጉዳዮቻችን ነው በቀጥታ የምናመራው። ወደ ባህር ማዶ አጫጭር ጉዳዮቻችን በቀጥታ እናምራ። ከባህር ማዶ መረጃዎቻችን ደግሞ ቀዳሚ አድርገን ወደ እናንተ የምናደርሰው የክርስቲያኖ ሮናልዶን ጉዳይ ነው። ክርስቲያኖ ሮናልዶ አሁን ላይ በማንቸስተር ዩናይትድ ቤት ምናልባትም ያልተረጋጋ ሕይወትን እየመሩ ከሚገኙ እግር ኳስ ተጫዋቾች መካከል አንደኛው ተጫዋች እንደሆነም ይታወቃል። ታዲያ ክርስቲያኖ ሮናልዶን ለማስፈረም በሚደረገው እንቅስቃሴ የተለያዩ ቡድኖች ከተጫዋቹ ጋር ስማቸው የተገናኘ እንደነበረም የቅርብ ጊዜ ትውስታ ነው። ታዲያ አሁን ላይ አልሂላል በተዘጋው የዝውውር መስኮት እንግዲህ ክርስቲያኖ ሮናልዶን ለማስፈረም ንግግር ጀምረው እንደነበረ በይፋም አሳውቀዋል። የአልሂላሉ ክለብ ፕሬዚዳንት ሮናልዶን ለማስፈረም እንግዲህ በመርህ ደረጃ ስምምነት ላይ ደርሰው እንደነበረም ይፋ አድርገውታል። ወደ 2 ሚሊዮን አካባቢ የሚጠጋ የውል ስምምነት እንግዲህ በሳምንት እንደሚከፈለው ለክርስቲያኖ ሮናልዶ ቃል ተገብቶለት ነበር። የሳውዱ ክለብ የዝውውር እገዳ እንደተጣለበት ከተረጋገጠ በኋላ ግን የክርስቲያኖ ሮናልዶ መዳረሻ ወደ ሳውዲ አረቢያ ሳይሆን አልሂላልን እንዳይቀላቀል ያደረገው ዋነኛው ምክንያት ነው የተባለ ነው የሚገኘው። የመረጃ ምንጫችን ዴይሊ ሜል እንግዲህ ይህንን ጉዳይ ዋቢ አድርጎም ይፋም ሲያደርገው ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ እግር ኳስ ክለብ በዚህ ክረምት ላይ ለመልቀቅ ያላለሰለሰ ጥረት አድርጎ ነበርም ይለናል። ሮናልዶም ከማንቸስተር ዩናይትድ የሚለቅ ከሆነ ታዲያ ወደ ተለያዩ የአውሮፓ ክለቦች ነበር ማምራት የሚፈልገው። የተለያዩ ክለቦች ደግሞ በሮናልዶ ላይ ያላቸው ፍላጎት እየቀነሰ መምጣቱን ተከትሎ እንዲሁም ተጫዋቹ የሚጠይቀው ከፍተኛ የሆነ ክፍያን በተመለከተ እንግዲህ ሮናልዶ ለማስፈረም ምንም አይነት ፍላጎት አለማሳየታቸውን ተከትሎ አልሂላል ሊቀላቀል የነበረበት አጋጣሚም እንዳለ ነው የመረጃ ምንጫችንም ይህንኑ ጉዳይ አጠናክሮ ወደ እናንተ እያደረሰው። የቶተንሃም ስፐርሱ የመሀል ሜዳ ተጫዋች ኩሉሴቭስኪ በውድድር ዓመቱ መጨረሻ ላይ እንግዲህ በቋሚነት ስፐርስን ለመቀላቀል ተዘጋጅቷል ይለናል የመረጃ ምንጫችን። ስዊድናዊው የመሀል ሜዳ ሞተር ኩሉሴቭስኪ በእንግሊዝ ፕሪምየር ሊግ እስካሁን እንግዲህ ለቶተንሃም ስፐርስ በለንደን በ20 ጨዋታዎች 45 ደቂቃዎችን ይጫወታል። በ average ከተመለከትነው ቶተንሃም ስፐርስ ለቻምፒዮንስ ሊጉ የሚያልፍ ከሆነ ደግሞ በ35 ሚሊዮን ፓውንድ ገደማ የመግዛት ግዴታ ይኖርበታል ማለት ነው። ቶተንሃሞች ግን ግዴታ ውስጥ ከመግባታቸው በፊት ቀደም ብሎ ምናልባትም በጥር የዝውውር መስኮት እንግዲህ የኩሉሴቭስኪን ኮንትራት ወደ ቋሚነት ሊቀይሩ የሚችሉበት አጋጣሚ ተፈጥሮላቸዋል ተብሏል። አንቶኒዮ ኮንቴም ቢሆን በተጫዋቹም እንቅስቃሴ እጅግ ደስተኛ ናቸው ነው እየተባለለት የሚገኘው። ኩሉሴቭስኪ ወደ ስፐርስ ቤት እንግዲህ ካመራ በኋላ አንጸባራቂ የሚባሉ እንቅስቃሴዎችን እያስመለከተን እንደሚገኝም የመረጃ ምንጮቻችን ይህንኑ ጉዳይ በይፋም ወደ አድማጭ ተመልካቾች ያደረሱ ይገኛሉ። እኛም ዋቢ አድርገን እነሱን ወደ እናንተ አደረስንላችሁ። የታሚ አብርሃምን ጉዳይ እናንሳ። ታሚ በተለይ ከምዕራቡ የለንደን ክፍል ከቸልሲ ጋር ተለያይቶ በጆዜ ሞሪኖ ወደሚመራው ሮማ ካቀና በኋላ እንግዲህ በሮማ ቤት እጅግ አስደናቂ ብቃት እያስመለከቱን ከሚገኙት፣ በጣሊያን ሴሪያ በጨዋታዎች ላይ እንግዲህ ልዩነቶችን ከሚፈጥሩ የአጥቂ መስመር ተሰላፊዎች መካከል ግንባር ቀደሙ ነው ይባልለታል። እንግሊዛዊ አጥቂም ታሚ አብርሃም ታዲያ በቀጣይ በአዲስ ባለሀብት የተዳደረ የሚገኘው የምዕራብ ለንደኑ ክለብ ቸልሲ በቶዲ ቦህሊ አማካኝነት እንግዲህ ታሚ አብርሃም ወደ እንግሊዝ ተመልሶም ወደ ሰማያዎቹ ቤት እንዲያመራ ፍላጎት አላቸው ተብሏል። በነገራችን ላይ የቸልሲ እግር ኳስ ክለብ ታሚ አብርሃምን ለሮማ አሳልፎ ሲሸጥ በ80 ሚሊዮን ፓውንድ ተጫዋቹን ማስፈረም የሚፈልጉ ከሆነ ቸልሲዎች ቅድሚያውን እንደሚወስዱ የተካተተበት እንግዲህ አንቀጽ እንደነበረ የመረጃ ምንጫችን ካውት ይህንን ጉዳይ ነው ይፋ እያደረገው። ታዲያ ቸልሲዎች ይህንን አንቀጽ በመጠቀም እንግዲህ ታሚ አብርሃምን መዳረሻው ወደ ለንደኑ ክፍል በማድረግ ወደ እንግሊዝ ፕሪሚየር ሊግ መልሰው እንግዲህ ቀጣይ በፕሪሚየር ሊጉ ሮሜሎ ሉካኩ ከለቀቀ በኋላ የአጥቂ መስመር ተጫዋች አሁን ላይ በክለቡ ሁነኛ የሚባል 9 ቁጥር አጥቂ የሌላቸው ቸልሲ ቲሞ ቨርነርን ወደ አርቢ ሌፕዚግ በ5 ዓመት ኮንትራት ሸኝተውታል። ሮሜሎ ሉካኩን ደግሞ ወደ ቀድሞ ክለቡ ኢንተር ሚላን በውሰት ውል እንደሰጡትም የቅርብ ጊዜም ትውስታ ነው። ስለዚህ አሁን ላይ ታሚ አብርሃምን መልሰው ወደ ክለባቸው ለማምጣት ፍላጎት አላቸው የሚሉ መረጃዎች በይፋ እየወጡ ነው የሚገኘው። ፋብሪዚዮም ይህንን ጉዳይ እንግዲህ የሚያረጋግጥ አስተያየት ሰጥቷል። ቸልሲ ባላቸው ውል መሰረት ታሚ አብርሃምን በሚቀጥለው ክረምት በ80 ሚሊዮን ፓውንድ መግዛት ይችላሉ። እስካሁን ግን በሮማ ደስተኛ ነው እሱ ሲልም ፋብሪዚዮም ይፋ አድርጎታል። ነገር ግን ወደፊት የሚፈጠሩ ነገሮች እንዳሉ ፋብሪዚዮም ፍንጭ ሰጥቶ ያለፈበት ጉዳይ አለ። አሁን ላይ በሁለቱ አካላቶች መካከል ምንም አይነት ድርድር እየተከናወነ አይገኝም። ነገር ግን ከወደ ምዕራብ ለንደን ያገኟቸው ምንጮች እንደሚያመላክቱት ከሆነ በታሚ አብርሃም ላይ የቸልሲ እግር ኳስ ክለብ ዳግማዊ ፍላጎቱን እያስመለከተን ይገኛል ሲልም ካውት የተሰኘው የዜና አውታር እንዲሁም ተወዳጁና ታማኙ ጣሊያናዊ የእግር ኳስ expert ፋብሪዚዮ ሮማኖም ይህንን ጉዳይ ወደ አድማጭ ተመልካቾች ያደረሰበት ጉዳይ አለም። እዚሁ ቸልሲ ላይ እንቆይና የቸልሲ እግር ኳስ ክለብ በዝውውር መስኮቱ ላይ አሁን ላይ ከክለቡ ይለቃሉ ተብሎ ቅድመ ግምት እየተሰጣቸው ከነበሩ ተጫዋቾች መካከል አንደኛው የመሀል ሜዳ ተጫዋቹ ኒጎሎ ካንቴ ነበር። ካንቴ በጉዳት ምክንያት ለበርካታ ጊዜያት እንግዲህ ቸልሲን በቋሚነት እያገለገለ አይገኝም። ከባለፈው ውድድር ዓመት ጀምሮ ለምዕራቡ የለንደን ክፍል ቸልሲ አሁን ላይ በቂ የሚባሉ ግልጋሎቶችን እየሰጠ አይገኝም። እንደ ዴይሊ ኤክስፕረስ ዘገባ ከሆነ ታዲያም ቸልሲዎች አሁን ከጉዳቱ አገግሞ ቢመለስም እንኳን ኒጎሎ ካንቴን ባለፈው ክረምት የዝውውር መስኮት እንግዲህ ወደ ባየር ሙኒክ ከማምራቱ በፊት ማቲያስ ድላይትን ከጁቬንቱስ ለማስፈረም በሚደረገው እንቅስቃሴ ኒጎሎ ካንቴን የዝውውሩ አካል አድርገው አቅርቦት ነበር። ጁቬንቱሶች ግን ወዲያውኑ የቸልሲን ጥያቄዎች ውድቅ አድርገውታል የሚሉ መረጃዎችም ሊወጡ ይገኛሉ። ኒጎሎ ካንቴ በነገራችን ላይ አጋጥሞት ከነበረው ጉዳት በዚህ ሳምንት ከጉዳቱ ሙሉ ለሙሉ እንዳገገመ ነው የመረጃ ምንጮችም እያመላከቱ የሚገኘው። የጣሊያን ሴሪያ በስምንተኛ ሳምንቱ ተመልሶ ለተመልካቾች ክፍት በሚሆነው መርሃ ግብር አዲስ ታሪክ ለመጻፍ መዘጋጀቱም ተነግሯል። በስምንተኛ ሳምንቱ የጣሊያን ሴሪያ እንግዲህ በሚከናወነው የሳለርኒታናና የሳሶሎ ጨዋታ ላይ በሴሪያው ታሪክ አዲስ ዳኝነትን ያስመለክተናል ተብሏል። ምክንያቱም ማሪያና ሶሌም በጨዋታ ላይ የመሀል ዋና ዳኛ በመሆን በጣሊያን ሴሪያ ታሪክ የመጀመሪያዋ ሴት ዳኛ ሆና ይህንን መርሃ ግብር ሳሶሎ በሜዳው ከሳለርኒታና ጋር የሚያደርገውን መርሃ ግብር በዋና ዳኝነት እንደምትመራው ነው የመረጃ ምንጮቻችን እያመላከቱ የሚገኘው። እስካሁን በጣሊያን ሴሪያ የተከናወኑ የነጥብ ጨዋታዎች በሴት ዳኞች ተመርተው አያውቁም። ይህንም ምናልባትም በሴሪያው ከሚያስመለክቱን በዚህ ዓመት አዳዲስ ጉዳዮች መካከል ይሆናል ሲልም። የሊቨርፑሉ ኔዘርላንዳዊ ተከላካይ ቨርጅል ቫንዳይክን የተመለከተ ጉዳይ እናንሳም። የቀድሞው የኔዘርላንድ ብሔራዊ ቡድን አሰልጣኝና ተጫዋች የነበረው ማርኮ ቫንባስተን የብርቱካናማዎቹን ተከላካይ የሆነውን ቨርጅል ቫንዳይክ ላይ ትችቱን መሰንዘሩ እንግዲህ በዚህ ሳምንት ላይ ከተመለከትናቸው ጉዳዮች መካከል ተጠቃሹ መረጃችን ነው። ታዲያም ቫንዳይክ ውድድር ዘመን አንጻር እንግዲህ አሁን ላይ የወትሮ ብቃቱ ላይ አይገኝም ይለናል የቀድሞ የኔዘርላንድ ብሔራዊ ቡድን ተጫዋች የነበረው ማርኮ ቫንባስተን። ታዲያ ቫንዳይክ በአለፈው ሳምንት እንግዲህ ኔዘርላንድ በሜዳዋ ጎረቤቷን ቤልጅየምን በኔሽን ሊግ 1-0 በሆነ ውጤት ባሸነፈችበት መርሃ ግብር የማሸነፊያዋን ግብ ማስቆጠር የቻለ ተጫዋች እንደነበረም ይታወሳል። ቫንባስተን ታዲያም በክለብ ደረጃ በሊቨርፑል ቤት እጅግ አስቸጋሪ የሚባል ጅማሮ ላይ የሚገኘውን ግዙፉን ተከላካይ ቨርጅል ቫንዳይክ አሁን ላይ አቋሙን ማሻሻል ካልቻለ ምናልባትም አደጋ ውስጥ ነው ቨርጅል ቫንዳይክ ሲልም ሀሳቡን ሰጥቷል። ምናልባትም ለብሔራዊ ቡድኑ አሰልጣኝ ሉዊስ ቫንሃል ምክሩንም ለግሶታል። ምናልባት በሌላ በኩል ደግሞ የክለቡን የብሔራዊ ቡድኑን ኮከብ ተጫዋች ነው የተባለለትን ቲምበርን፣ የአያክስ አምስተርዳም የተከላካይ መስመር ተጫዋች እንደሆነ ይታወቃል። ጁሪየን ቲምበር፣ ለዚህኛው ተከላካይ እንግዲህ ለጁሪ ቲምበር አድናቆቱን ሲቸር፣ ቨርጅል ቫንዳይክ ግን ራሱን ወደ ቀድሞ አቋሙ እንዲመልስ የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሆነው ሉዊስ ቫንሃል እንዲሁም የሊቨርፑል አሰልጣኝ የርገን ክሎፕ ሊያግዙት ይገባል። ቫንዳይክ ግን የቀድሞ ብቃቱን መልሶ የማያገኝ ከሆነም በቀጣይ ለቦታው አስቸጋሪ ይሆንበታል ሲልም ማርኮ ቫንባስተን ስለ ኔዘርላንዳዊውም የሊቨርፑል የመሀል ተከላካይ ቨርጅል ቫንዳይክ የሰጠው ሀሳብ ይህንን ይመስላል። ትናንትና ወዲያ ከተከናወኑ መርሃ ግብሮች መካከል እንግዲህ የደቡብ አሜሪካው ሀገር ብራዚል በወዳጅነት ጨዋታ ቱኒዚያን አስተናግዳ እንደነበረ ይታወሳል። በጨዋታው ላይ ታዲያ ብራዚል አሸንፋ ብትወጣም በፓርክ ደ ፕሪንስ በተከናወነው መርሃ ግብር ብራዚል እንግዲህ ቱኒዚያ ላይ አምስት ግቦችን አዝንባ ነበር። አፍሪካዊቷ ሀገር ቱኒዚያ የዘረኝነት ጥቃቶችን ሰንዝራለች ተብሏል። የቱኒዚያ እግር ኳስ ክለብ ብሔራዊ ቡድን ደጋፊዎች ታዲያ የቶተንሃም ስፐርሱ የአጥቂ መስመር ተሰላፊ ሪቻርልሰን ላይ ሙዝ ወርውረው እንግዲህ የተለያዩ የዘረኝነት ጥቃቶችን አድርሰውበታል ነው የተባለው። የብራዚል እግር ኳስ ፌዴሬሽንም ከጨዋታው በኋላ እንግዲህ በሜዳ ላይም ሆነ ከሜዳ ውጭ እንደዚህ አይነት አላግባብ የሆኑ ድርጊቶችን እንቃወማለን በማለት መግለጫ ወዲያውኑ ነው ያወጡት። የፌዴሬሽኑ ፕሬዚዳንት ኤድናልዶ ሮድሪጌዝን በበኩላቸው እንግዲህ በአይኔ ያየሁት ነገር ነው፣ ስለዚህ ድርጊቱ በጣም አስደንግጦኛል። የፊታችን የሚከናወኑ መርሃ ግብሮች ላይ እንግዲህ ትኩረት ሰጥተን መስራት ይጠበቅብናል። ዘረኝነትን ሁላችንም ልንቃወመው የሚገባ ጉዳይ ነው ሲሉም የብሔራዊ ቡድን ተጫዋቻቸው የሆነው የቶተንሃም ስፐርሱ አጥቂ ሪቻርልሰን ላይ የቱኒዚያ እግር ኳስ ደጋፊዎች እንግዲህ ያሳረፉት ጫናም አሁን ላይ በጨዋታው መጠናቀቂያ ላይ ቢሆንም እንኳን ምናልባትም ሪቻርልሰን ላይ ያደረጉት ነገር አግባብነት የጎደለው ጉዳይ ነው ሲሉ ነው ይፋ እያደረጉት። ሌላኛው መረጃችን የሚሆነው ደግሞ የዴንማርክ ብሔራዊ ቡድን አሰልጣኝ ሆነው ካስፐር ሃልማልድ ስለ ዴኒሻዊ አማካኝ ክርስቲያን ኤሪክሰን የሰጠውን አስተያየት ስፖርት ዊትነስን ዋቢ አድርገን እንመልከተው። የኤሪክሰን የእድሜ ጉዳይ አሁን ላይ ምንም አይነት ተጽዕኖ የለውም። በእርግጠኝነት ከፊት ለፊቱ ያሉ ብዙ ምርጥ የሚባሉ የውድድር ጊዜያቶች ይጠብቁታል። እነዚህን ጊዜያቶች ደግሞ በበላይነት ይወጣዋል ሲል ነው የዴንማርክ እግር ኳስ ክለብ አሰልጣኝ የሆነው ካስፐር ሃልማልድ ስለ ክርስቲያን ኤሪክሰን አስተያየቱን እየሰጠው። ብሩኖ ፈርናንዴዝ እንደዚሁም ክርስቲያኖ ሮናልዶን ከጎኑ መሆኑን ያሳየበትን አስተያየትም ሰጥቷል። የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ ስለ ቡድን አጋሩ እንዲሁም ስለ ብሔራዊ ቡድን የፊት መስመር ተሰላፊው ክርስቲያኖ ሮናልዶ ሀሳቡን ሰጥቷል። በተለይ በጨዋታው ላይ ከትላንት ወዲያ በተከናወነው መርሃ ግብር በስፔን ብሔራዊ ቡድን በአልቫሮ ሞራታን ብቸኛ ግብ 1-0 የተሸነፈችው ፖርቹጋል በጨዋታው ላይ ነጥብ ጥላ መውጣቷን ተከትሎ የጎል እድሎችን ያመከንነው ሮናልዶ ብቻ ሳይሆን ሁላችንም ነበር። ግቦችን ለማስቆጠር ተቸግረን ነበር። ሮናልዶ ብቻ ምንም አይነት መጥፎ ነገር አላደረገም። ስለዚህ ስለ ሮናልዶ እንዳታወሩም፣ ሮናልዶን ጨምሮ ሁላችንም ወደ ቀጣዩ ዙር ማለፍ ባለመቻላችን በእጅጉ ተበሳጭተናል ሲልም ብሩኖ ፈርናንዴዝ ክርስቲያኖ ሮናልዶ ላይ የሚሰነዘሩ ትችቶች አግባብነት የጎደላቸው ጉዳዮች እንደሆኑ ሀሳቡን ሰጥቶ አልፎበታል። ኤሪክ ቴንሃግ በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ አሁን ላይ ለፈረንሳዊ አጥቂ አንቶኒዮ ማርሻል ትልቅ የሆነ proposal አዘጋጅቶ እየጠበቀው ይገኛል። ቴንሃግ ማርሻል ከጉዳት ሲመጣ ዓለም ላይ ካሉ ምርጥ አጥቂዎች መካከል አንዱ እንደሚያደርገውም እንግዲህ እምነት አሳድሯል እየተባለ ነው የሚገኘው። ቴንሃግ ምናልባትም እሱ ለሚከተለው ፍልስፍና ማርሻል ትክክለኛው ተጫዋች እንደሆነና ከሱ ብዙ ነገሮችን መማር እንደሚችል ቴንሃግ በተጫዋቹ ላይ ሙሉ እምነት አለው። በቅርቡም አዲስ ኮንትራት እንዲቀርብለትም ለማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች በይፋ ጥያቄውን አቅርቧል ሲል የማንቸስተር ዩናይትድ እግር ኳስ ክለብ የውስጥ አዋቂ ነው የሚባልለት ማንቸስተር ኤቭሪቲንግ ኒውስ ይፋ እያደረገው ጉዳይ ይህንን ይመስላል። ማርሻል ምናልባት ከጉዳቱ አገግሞ የሚመለስ ከሆነ በቴንሃግ ተመራጭ ይሆናሉ ተብሎ እምነት ከሚጣልባቸው የፊት መስመር ተሰላፊዎች መካከል ግንባር ቀደሙ ያደርገዋል። እዚሁ ዩናይትድ ላይ ቆየት እንበልና ዲያጎ ዳሎት በዚህ ዓመት ላይ በፖርቹጋል ብሔራዊ ቡድን፣ በማንቸስተር ዩናይትድ በኤሪክ ቴንሃግ ስር እጅግ አንጸባራቂ ብቃትን እያስመለከቱን ከሚገኙ ተጫዋቾች መካከል አንደኛው ተጫዋች እንደሆነ ይታወቃል። ዲያሎት ታዲያ ይህንን ተጫዋች በማንቸስተር ዩናይትድ ቤት እንግዲህ እንዲቆይ የዩናይትድ ሰዎች በተጫዋቹ ላይ የኮንትራት ማራዘሚያ ጥያቄዎችን ያቀርቡለታል ተብሎ ይጠበቃል። ነገር ግን ዲያሎት የኮንትራት ጥያቄውን ውድቅ የሚያደርግ ከሆነ ወይም ማንቸስተር ዩናይትድ ለተጫዋቹ ኮንትራት ማቅረብ የማይፈልግ ከሆነ የተጫዋቹ መዳረሻ ወደ ስፔን የመሆን እድሉ ሰፍቷል። ባርሴሎና፣ አትሌቲኮ ማድሪድ ከስፔን የተጫዋቹን ፊርማ ለማግኘት ፍላጎት አላቸው የሚባሉ መረጃዎች ወጡ ይገኛሉ። እንደ ሳሙኤል ሆረስ ዘገባ ከሆነ ታዲያ የጁቬንቱስ እግር ኳስ ክለብ እንዲሁም የኤሲ ሚላንና የሮማ እግር ኳስ ክለብ ኃላፊዎችም ከፈላጊዎቹ መካከል ግንባር ቀደሞቹ በመሆን ተጫዋቹን በወኪሉ አማካኝነት ለማነጋገር ፍላጎት አላቸውም እየተባለ ነው የሚገኘው። ምናልባት በቀጣይ ጥቂት ቀናቶች ውስጥ እንግዲህ ዲያጎ ዳሎትን በተመለከተ የማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች ውሳኔ ላይ ይደርሳሉ ተብሎ ይጠበቃል። የጋሪ ኔቪልን አስገራሚ አስተያየት ላጋራችሁ። ጋሪ ኔቪል በተለይ ከዚህ በፊት ላይ በነበረው የዘመን ስፖርት መሰናዷችን ክቡራትና ክቡራን ምናልባት ተከታተላችሁት ሊሆን ይችላል። የቀድሞ የማንቸስተር ዩናይትድ legend ሮይ ኪን ማንቸስተር ዩናይትድ አንድ ቀን በትልልቅ ባለሀብቶች ስር ወድቆ እግር ኳስን በሚናፍቁ ሰዎች እጅ ይገባና የስቴዲየም ስያሜውን ይቀይር ይሆናል ወይም በስቴዲየም ውስጥ የሚገኙ ስያሜዎችን ሊቀይር የሚችልበት አጋጣሚ ይኖራል። የዛን ጊዜ ግን እኔ ማንቸስተር ዩናይትድ ደጋፊ አይደለሁም ሲል ሮይ ኪን ሀሳቡን መስጠቱም ባለፈው መሰናዷችን አንስቼላችሁ ነበር። ታዲያ ጋሪ ኔቪል አሁን ላይ ስለ ሮይ ኪን አስተያየት ምላሹን ሰጥቷል። ማንቸስተር ዩናይትድ እንዲሸጥ እፈልጋለሁ። የሚገዙ ባለሀብቶች ደግሞ የስቴዲየሙን ስያሜ አይደለም የትኛውንም ነገር ቢቀይሩት ምንም አይገርመኝም። ነገር ግን ይህንን ታላቅና ገናና ክለብ ወደ ቀድሞ ስኬታማነቱ ይመልሱልንና ግሌዘሮችን ከክለቡ ያስወጡልን። እንዴት ግሌዘሮች ይህንን ክለብ ሲመሩ እንደነበር ተመልክተናል። ይህ ነገርም ካላስደሰታቸው ግለሰቦች መካከል እኔ አንደኛው ነኝ። ነገር ግን ምናልባት "Glazer out" የሚሉ ዝማሬዎች በኦልትራፎርድ ዙሪያ ቢበረክቱም እስካሁን የግሌዘር ሰዎች ጆሮ የሰጡ አይመስሉም። ነገር ግን ኦልትራፎርድ ላይ ማሻሻያ ቢደረግበትና የኢንቨስትመንት ግሩፖች ወደ ማንቸስተር ዩናይትድ መጥተው የተለያዩ ለውጦችን ማድረግ ቢፈልጉ ያ ነገር ቀድሞም እንግዲህ የሮይ ኪን አስተያየት ገደብ ሊሆናቸው አይችልም። ጋሪ ኔቪል ነው ይህንን ጉዳይ የሰጠው። በተለይም በማንቸስተር ዩናይትድ እግር ኳስ ክለብ አሁን ላይ ክለቡን በዋናነት ይገዛሉ ተብሎ እምነት ከጣለባቸው ሰዎች መካከል ሰር ጂም ራትክሊፍ ግንባር ቀደሙ ናቸው። እዛው ማንቸስተር ከተማ ውስጥ ተወልደው ያደጉት ራትክሊፍ ታዲያም ዩናይትድን የሚገዙ ከሆነ ዩናይትድን ባህል ያውቃሉ። የስቴዲየም ስያሜም ሆነ የተለያዩ ነገሮችን የመቀየር ምንም አይነት ፍላጎት የላቸውም። ነገር ግን ጋሪ ኔቪል አሁን ላይ በስቴዲየም ውስጥ የሚገኙ ስያሜዎች ከማንቸስተር ዩናይትድ እግር ኳስ ክለብ ስም ሊገኑ ወይም ከማንቸስተር ዩናይትድ እግር ኳስ ክለብ ታሪክ ሊበልጡ አይገባም። ስለዚህ ወደ ኦልትራፎርድ የሚመጡ ማንኛውም ባለሀብት የፈለጉትን አድርገው ክለቡን ብቻ ወደ ስኬታማነት ይመልሱ ሲል ከሮይ ኪን አስተያየት በተቃራኒ የቆመበትንም ሀሳብ የሰነዘረበትን መረጃ ወደ እናንተ አደረስኩላችሁ። የየርገን ክሎፕ አስተያየት በክርስቲያኖ ሮናልዶ ጉዳይ በበርካታ ሚዲያዎች ላይ እየተነሱ ከሚገኙ እግር ኳሳዊ አጀንዳዎች መካከል አንደኛው ነው። የርገን ክሎፕ ታዲያም ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ባለፈው September ላይ እንግዲህ ፊርማውን ሲያስቀምጥ ደስተኛ እንዳልነበረም ተናግሮ ነበር። አጥቂው እንግዲህ ክርስቲያኖ ሮናልዶ ወደ Theatre of Dreams፣ ወደ ኦልትራፎርድ እንዴት እንደተመለሰም አሁን ላይ ግልጽ አልሆነለትም። ምክንያታቸው እንግዲህ አሰልጣኝ የርገን ክሎፕ በዩናይትድ ቤት ሮናልዶ የሚመለስ ከሆነም ዩናይትድ ገና survive እያደረገ የሚገኝ team ነው። ሮናልዶ ደግሞ የእግር ኳስ career ኡ መጨረሻ ላይ የሚገኝ የአጥቂ መስመር ተጫዋች ነው። ስኬቶች ያስፈልጉታል። ስለዚህ እሱ ከዚህ የበለጠ ሲጫወት ማየት ያስደስተኛል ሲሉ የርገን ክሎፕ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ የመጣበት መንገድ እጅግ የተሳሳተ እንደሆነም ነው ይፋ እያደረጉት። ወደ አርሴናል ነክ ጉዳይ እናምራ። አርሴናል በውድድር ዓመቱ ላይ እንግዲህ ጠንካራ የሚባል ጊዜን እያሳለፉ ከሚገኙ ቡድኖች መካከል አንደኛው ቡድን እንደሆነም ይታወቃል። ጄሚ ካራገር ታዲያም አርሴናል በዚህ season የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ ወይም ተፎካካሪ ይሆናሉ ከሚባሉ ቡድኖች መካከል አንደኛው ነው ሲል ይፋ አድርጓል። ታዲያም በቀጣይ የሚኬል አርቴታ ፕሮጀክት በኤምሬትስ ምናልባት ያለ ጉዳትና በጠንካራ መንፈስ ተጫዋቾቻቸው ምንም አይነት የ psychological ም ሆነ የሌሎች ጉዳቶች በተጫዋቾቻቸው ላይ ጫናዎችን ካላበረታም የኤምሬትሱ ክለብ አርሴናል በዚህ ዓመት ላይ ምናልባት ማንቸስተር ሲቲና ሊቨርፑልን ይገዳደራል የምለው ብቸኛው team አርሴናል ነው ሲል ጀሚ ካራገር ይፋ ያደረገው ጉዳይ ይህንን ይመስላል። እዚሁ አርሴናል ቤት እንቆይና ክሮንኬ አሁን ላይ የእግር ኳስ ክለቦችን ለመግዛት ሌሎች አማራጮችን የተመለከተ ነው ይለናል የመረጃ ምንጫችን የሆነው ዘጋርዲያን። በብራዚል፣ በቤልጅየም እና በፖርቹጋል ሌሎች የተለያዩ ክለቦችን በመግዛት እንግዲህ እንደ ሲቲ ፉትቦል ግሩፕ አሁንም ክሮንኬ እንግዲህ የራሱን አማራጭ ለመገንባት ፍላጎት አለው የተባለ ነው የሚገኘው። ከደቡብ አሜሪካ ሀገራት ጋር ያላቸውን ግንኙነት በማጠናከር በብራዚል፣ በቤልጅየም እና በፖርቹጋል አዳዲስ ክለቦችን በመግዛት እንደ ሲቲ ፉትቦል ግሩፕ የራሳቸውን የእግር ኳስ group ለመመስረት ክሮንኬ ፍላጎት አላቸው የተባለ ነው የሚገኘው። ክሮንኬ Sport and Entertainment በሚል ይህን group እንደተቋቋመም ነው የተነገረም የሚገኘው። የሪያል ማድሪዱ የመሀል ሜዳ ሞተር ክሮሻዊ የ37 ዓመቱ አይደክሜው አማካይ ሉካ ሞድሪች በኔሽን ሊግ መርሃ ግብር እንግዲህ 180 ደቂቃዎችን ያለ ረፍት ተጫውቷል። ታዲያም አሁን ላይ በድካም ምክንያት እንግዲህ ለ10 ቀናት ከሜዳ ምናልባትም ልምምዶችን ጨምሮ የጨዋታ ጊዜዎችን እረፍት ሊሰጡት ፍላጎት እንዳላቸው የሎስ ብላንኮ አሰልጣኝ ይፋ አድርገዋል የተባለ ነው የሚገኘው። ሪያል ማድሪድ ከኦሳሱና ጋር ለሚያደርጉት የላሊጋ ጨዋታ እረፍት እንደሚሰጠው ነው ሉካ ሞድሪች ይፋ እየተደረገው። ሞድሪች ምናልባትም ከቀናት በኋላ ጥቅምት 6 ለሚደረገው የኤል ክላሲኮ ጨዋታ በሙሉ fitness ኡ እንዲደርስ በማሰብ ነው የሪያል ማድሪድ እግር ኳስ ክለብ ኃላፊዎች እንግዲህ ምናልባትም ለዚህ ተጫዋች ለረፍት ጊዜያቶችን ሊሰጡት ውሳኔ ላይ የደረሱትም የሚሉ መረጃዎች በስፋት እየወጡ ይገኛሉ። ማንቸስተር ዩናይትድ በዝውውር መስኮቱ ሆላንዳዊውን አጥቂ ሜምፊስ ደፓይን ወደ ኦልድትራፎርድ ለማምጣት ንግግሮችን እያደረጉ ይገኛሉ ይለናል። ዩናይትዶች በጥር የዝውውር መስኮት የአጥቂ መስመራቸውን ለማጠናከር ዋነኛ ኢላማቸው የሆነው ደግሞ ኔዘርላንዳዊ ሜምፊስ ደፓይ ለአጭር ጊዜ ኢላማ በማድረግ የቴንሃጉ ቡድን ይህንን ተጫዋች ወደ ኦልድትራፎርድ ለማምጣት ከያዟቸው አማራጮች መካከል አንደኛው ነው ይለናል ፋብሪዚዮ። እንደ ፉትቦል ለንደን ዘገባ ከሆነ አርሴናል በሰሜን ለንደን ደርቢ በሚያከናውነው መርሃ ግብር እንግዲህ ከቶተንሃም ስፐርስ ጋር ማለት ነው ቶሚያሱም፣ ፓርቴ፣ ዚንቼንኮና ቶሚያሱም ብቁ ይሆናሉ ሲልም ይፋ አድርጎታል። ነገር ግን ሁሉም በሚካኤል አርቴታ ውሳኔ ወደ ሜዳ የመግባት የመጨረሻ እድላቸው የሚወሰን ይሆናል። ነገር ግን ፉትቦል ለንደን አርሴናል እንግዲህ በሰሜን ለንደን ደርቢ ከስፐርስ ጋር በሚያከናውነው መርሃ ግብር እነዚህ ተጫዋቾች ብቁ የሚሆኑበት እድል እጅግ ሰፊ ነው ይለናል። የዴንማርክ ብሔራዊ ቡድን ማሊያ አቅራቢ የሆነው ሀሜሜል በኳታር የዓለም ዋንጫ እንግዲህ አርማችን እንዳይታይ ሆን ተብሎም ማሊያችን በቀይ color ና በጥቁር እንዲሰራ ተደርጓል ሲልም ኩባንያው በሰጠው መግለጫ ውሳኔያቸውን እንግዲህ ተቃውሟል። በኳታር ዓለም ዋንጫ እንግዲህ በሰብአዊ መብት አያያዝ ላይ የተደረገ ተቃውሞ ነው ሲል ነው ይህ የትጥቅ አምራች እንግዲህ ሀሚሜል የዴንማርክ ብሔራዊ ቡድን ማሊያን ላይ እንግዲህ የተደረገው የቀይና የጥቁር መለያው ላይ ማለት ነው አርማቸው ጎልቶ አለመውጣቱ እጅግ እንዳስከፋቸው የተናገሩት። ኢብራሂም ኮናቴ ከ2 ወራት ጉዳት ቆይታ በኋላ ወደ ሙሉ ልምምድ መመለሱም ለሊቨርፑል እግር ኳስ ክለብ መልካም ዜና ነው እየተባለለት ነው የሚገኘው። ሊቨርፑሎች ምናልባትም በቀጣይ በሚያደርጓቸው የእንግሊዝ ፕሪሚየር ሊግ እንግዲህ የተጫዋቹ መመለስ እጅግ መልካም የሚባል ገጽታን ይዞልን ይመጣል ብለው እምነት ጥለዋል። አንዲ ሮበርትሰን ከብራይተን ጋር የሚያደርገው ጨዋታ ያመልጠዋል። ስኮትላንዳዊ ተከላካይ በጉዳት ምክንያት እንግዲህ በዚህ ጨዋታ ላይ አይሰለፍም። ነገር ግን ኢብራሂም ኮናቴ ሙሉ ልምምድ እያደረገ ይገኛል። የመጨረሻ ውሳኔው የየርገን ክሎፕ ነው። በጨዋታው ላይ ይሳተፋል ወይስ አይሳተፍም የሚለው ጉዳይ። ኤርሊንግ ብሮት ሃላንድ እንዲሁም በቀጣይ የውድድር ዓመት ላይ እንግዲህ ማንቸስተር ሲቲዎች የቦሩሲያ ዶርትሙንድን የመሃል ሜዳ ተጫዋች እንግሊዛዊውን ጁዲ ቤሊንግሃምን ለማስፈረም በሚደረገው እንቅስቃሴ ተጫዋቹን ለማሳመን ሃላንድ እንደሚረዳቸው ከወዲሁ ቃል ገብቶላቸዋል እየተባለ ነው የሚገኘው። እንደ ትራንስፈርስ ኒውስ ዘገባ ከሆነ ታዲያ ሃላንድ ይህንን ተጫዋች ወደ ማንቸስተር ሲቲ እንዲያመራ በግሉ የተለያዩ ጉትጎታዎችን ለማድረግ እንግዲህ ዝግጁ ነው። ምናልባትም ቤሊንግሃም እንግሊዛዊ ስለሆነ ወደ እንግሊዝ የሚያመራ ከሆነ ሲቲን እንደሚመርጥ ሊያግባባው ሃላንድ ፍላጎት አለው የሚሉ መረጃዎችም በስፋት እየወጡ ይገኛሉ። የአግኗ አስተያየት ላካትላችሁ። ምናልባት እንግዲህ በቀጣይ ሃሪ ማጓየር በዓለም ዋንጫ ውስጥ በእንግሊዝ ብሔራዊ ቡድን ውስጥ ምናልባት ይካተታሉ ተብሎ ቅድመ ግምት ከተሰጣቸው ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ሃሪ ማጓየር።
የቀድሞው የአስቶን ቪላ ተጫዋች ታዲያ አግቦናልሆር ሃሪ ማጓየር በዓለም ዋንጫ ስብስብ ውስጥ መካተት አለበት። ማጓየር ልምድ ካላቸው የእንግሊዝ ብሔራዊ ቡድን የተከላካይ መስመር ተጫዋች መካከል አንደኛው ነው። ጫናዎችን እንዴት መቋቋም እንዳለበት ጠንቅቆ የሚያውቅ ተከላካይ ነው። ስለዚህ እሱን ሳይዞ ወደ ዓለም ዋንጫ መጓዝ ለእንግሊዝ ብሔራዊ ቡድን ሆነም ለጋሪ ሳውዝጌት ትልቅ ጉዳት ነው ሲልም ሀሳቡን ሰንዝሯል። ኢኒየስታ ደግሞ በእግር ኳስ ሕይወቱ እንግዲህ ከተመለከታቸው ምርጥ ተጫዋቾች መካከል ኔይማር ጁኒየር አንደኛው እንደሆነ ይፋ አድርጓል። በተለይ መልበሻ ክፍል ውስጥ እንግዲህ ኔይማር ጋር እጅግ መልካም የሚባል መግባባት ውስጥ እንደነበሩና
ኔይማር ከሁሉም የመልበሻ ክፍል ተጫዋቾች ጋር መልካም የሚባል የመግባባት ባህሪ እንደነበረው ነው። በተለይ በባርሴሎና ቤት ከደመቁ ተጫዋቾች መካከል አንደኛው ነው። አንድሬ ኢኒየስታም ይፋ እያደረገ
ኔይማር እጅግ ዲሲፕሊን እንደሆነና በመልበሻ ክፍል ውስጥ እንግዲህ ከነበሩ ትልቅ ስብዕና ካላቸው ተጫዋቾች መካከል አንደኛው ነው ሲል ነው
ኢኒየስታም ስለ ኔይማር ጁኒየር ሀሳቡን እየሰነዘረው። እንዲሁም ወደ ሌሎች ጉዳዮቻችን ነው በቀጥታም የምናመራው። ሌላኛው መረጃችን የሚሆነው ደግሞ የሚካኤል አርቴታው ቡድን በዝውውር ገበያው ላይ ምናልባት በጥር የዝውውር መስኮት አሁን ላይ አይናቸውን ወደ አስቶን ቪላም ወደ ቪላ ፓርክ በማዞር ዳግላስ ሉዊዝን ሊያስፈርሙ የሚችሉበት አጋጣሚዎች ካሉም ሊጠቀሙበት ዝግጁ ናቸው ይለናል። በተለይ የቶማስ ፓርቲ ተደጋጋሚ የጉዳት ዜናዎች ለአርሴናሉ አሰልጣኝ ሚካኤል አርቴታ ጥሩ ስሜት አልሰጡትም። ስለዚህ ዳግላስ ሉዊዝን ለማስፈረም አርሴናል በጥር የዝውውር መስኮት በቻለው ሁሉም ጥረት ለማድረግ ዝግጁ ናቸው የሚለን የመረጃ ምንጫችን የሆነው
ዜና አውታር ነው። የተከበራችሁ አድማጮቻችን፣ ላለፉት ደቂቃዎች ወደ እናንተ አሰናድተን ያቀረብንላችሁ የሀገር ውስጥ እንዲሁም የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በሌላ መሰናዶ ተመልሰን የምንገናኝ
ክቡራትና ክቡራን የተወደዳችሁ አድማጭ ተመልካቾቻችን፣ ላለፉት ዓመታት በኤች ስፖርት ስም ወደ እናንተም የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ስታደርስ መቆየቷ ይታወቃል። ኤች ስፖርት አሁን ደግሞ ከዩቲዩብ በተጣለብን እገዳ ምክንያት ቪዲዮዎቻችን ለእናንተም ለአድማጭ ተመልካቾቻችን ተደራሽ እንዳይሆኑም እገዳ ስለተጣለብን በአዲሱ ዓመት በአዲስ ቻናል ተገኝተናል። በአዲሱ ዓመት ዘመን ስፖርት ብለን መጥተናል። በዘመን ስፖርት የሀገር ውስጥ የባህር ማዶና የዝውውር መረጃዎችን በስፋት እየተመለከትን ወደ እናንተ ተደራሽነታችንን አስፍተን መጥተናል። አሁን ደግሞ like ና share በማድረግ እንዲሁም subscribe በማድረግ የዘመን ስፖርት ቤተሰቦቻችን ሆናችሁ አብራችሁን እንድትቆዩም እንጋብዛለን። በኤች ስፖርት የነበረው ቤተሰባዊነት ግንኙነታችን አሁንም በዘመን ስፖርት አብራችሁ ታስቀጥሉልን ዘንድ አክብሮታዊ ግብዣችን ነው። ዘመን ስፖርት